ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። አዩ እንግዲህ ሰይድን ተበቀለዋለች። አዩ ተገኘች ማለት ነው። በሚገባ አርጋ ነው የተበቀለችው። ወላሂ በደንብ አርጋ ነው የተበቀለችው አዩ ማለት ነው። ይሄ ገባ በቃ አንዳንድ ጊዜ እንደዚህ በጣም ደስ የሚል ነበረ። ወላሂ እኔ በጣም ነው ደስ ያለኝና እሷ መገኘቷ ራሱ ጥሩ ነው። ምክንያቱም የጠፋችበት ምክንያት መናገሯ ደስ ይላል። ያኔ ልብ በቀለው ነው ማለቷ ደስ ይላል። እኔ ደግሞ በቃ ሰው አግቷት ሰው አገተኝ ብላ እንደገና ብር ትወስዳለች ምናምን ትላለች ብዬ ነበር የጠበቅኩት። ያው ሰው አላገታትም፣ ራሷ ናት የተደበቀችው prank ያደረገችውና በጣም ደስ ይላል። ደግ አድርገዋለች ነው የምለው እኔ። እናንተስ አስተያየታችሁ ምንድን ነው? በጣም ነው ደስ የሚለው ወላሂ እኔ በጣም ደስ ምክንያቱም በቃ ወንዶች በጣም አበዝተውታል። እሱ ደግሞ ምን ሆኖ እኔ አሁን እንደው በጣም ነበር ያናደደኝ። ምክንያቱም ምን አዘለለው እንደዚህ ነው ሶስት አራት አምስት እያለ ምን አዘለለው? ምን አዘለለው? እሱ ምንድን ነው ከሰው በላይ የሆነው? እና ለምንድን ነው ቁጭ ብሎ ልጆቹ የማያሳድገው? ለምንድን ነው ባለው ልጆቹ ጋር ከትዳሩ ጋር ቁጭ ብሎ እንትን የማይለው? ምን አንከለከለው? እዛ እዛ በነገራችን ላይ አዩም ቢሆን ትዳር ነው ኢንሻአላህ። ምክንያቱም በቃ ውስጣቸው የሆነ እንትን አለ ማለት ነው፣ የመናናቅ ባህሪ አለ። እንግዲህ ታሁን በኋላ ይሄኛውም ደግሞ እንዲህ አድርጋኛለች፣ ሰው ቤት አሰጣኛለች እና እሰራላታለሁ ማለቱ አይቀርም። እሷም ደግሞ እንደዛ እንደዛ እየተባባሉ እንጂ አላቅም። እንግዲህ ወደፊት እናየዋለን። ብቻ ግን አዩ ጉድ ሰርተዋለች ማለት ነው ሰይድን ሰው አልጠበቀውም እንደዚህ ይሆናል ብሎ ማለት ነው። ብቻ ግን ያው እኔ የጠበቅኩት ምንድነው ታግቻለሁ ብላ እንደገና ብር ወጪ ታስወጣዋለች ብዬ ነበረ። ይቅርታ ጉንፋን እና አዩ በደንብ ተበቅለዋለች ሰይድን በጣም ደስ በሚል መልኩ ማለት ነው። ስርዓት ይይዛል ብዬ ተስፋ አደርጋለሁ ካሁን በኋላ ወይም ደግሞ በእሷ ላይ አገባለሁ ነው የሚለው። ቆይታ ያላችሁ ይሄ ሰውዬ ነክቶታል። አንድ ጊዜ አንድ ጊዜ የተነካ ስለሆነ ምንም መስሎ አልተያየውም አለሙና ልጆቹ ማለት ነው። እና እስኪ ልናየው ነው ምን እንደሚያደርግ ማለት ነው። እና ብርዱ እንዴት አደረጋችሁ? ሪያድ ብርድ አለ፣ በጣም ብርድ አለ። ሶስተኛ አገባለሁ፣ ሶስቶቹን በአንድ ጊዜ አገባለሁ። አዩት መጪ እንደሆነ ነው ላይ የተቀር ካሁን በኋላ ከመጣሽ አልቀበልሽም ምናምን እያለ ሲይዝት ነበረ። አሁን ደግሞ ሄዶ ንቅ አረጋት ማለት ነው። እንግዲህ እንዲህ ያለ prank ን ያላለው በመጀመሪያውም የተበላሸ ነበረ። አሁንም ደግሞ የተበላሸ ሆኗል። ወደፊትም ደግሞ እየተበላሸ ይሄዳል እንጂ ይሄ ትዳር ጥሩ ሆኖ ይሄዳል ብዬ እኔ አላስብም ማለት ነው። እንግዲህ እናንተስ ምን ይታያችኋል ማለት ነው? በመጀመሪያ እንደዛ ነው የማስበው። ምንም ጥሩ ትዳር አይሆንም ብዬ ነው የማስበው። ምክንያቱም እነሱ አንድ ጊዜ እንትን ብለዋል፣ ተናንቀዋል እና ተተናናቁ በኋላ ምንም እንትን አይሉ ማለት ነው። ስለዚህ እነሱም አሁን ትዳር አይሆናቸውም። ሰይድም ደግሞ ወይ ሶስተኛ አገባለሁ ይላል ወይ ደግሞ እበቀላለሁ ይላል እንጂ ቁጭ ብሎ አይቀርም። ምክንያቱም እንደዚህ በቢጃማ ማጥላው እንደገና መጥቶ እንደዚህ ማለት እኔ አላውቅም። ብቻ ግን ወይ ደግሞ በካሜራ ጀርባ ቁጭ ብላ እያስቀረጸች እንደሆነ እንደዛ ነው ይመስለኝ፣ አላውቅም። ብቻ ግን ነገሮች ሁሉ አልገቡኝም። በጥቅሉ ደግ አድርገዋለች ነው የምለው ሰይድን። ወላሂ እንደ ጎበዝ ነው የምላት። አዩ እንግዲህ ጤነኛም ትሆን አትሆንም እኔ አያገባኝም። ብቻ ግን ደግ አድርገዋለች ሰይድን። እንደዚህ እያደረጉ እየቀመሱ ሲመለሱ ጥሩ ነው። ወይም ብድሯን መልሳለች፣ ብድሬ መልሻለሁ ብላ በአደባባይ እየተናገረች ነው። ጎበዝ ብያታለሁ። ብራቮ አለይሃ። እኔ እንደዛ ወጥቶ ይሄዳል ብዬ ነበረ። ውጥት ብሎ ይሄዳል ብዬ ነበረ። ስልክ አንሺ ምናምን ሲል ደግሞ በቃ አውቃ እንደተደበቀች ያውቃል ይመስለኝ ነበረ። እኔ ግን አልገባኝም። ግን ብቻ ግን ሀሳን የምን ድራማ የሚሆን ምንም በቀል የሚሆን ምንም እሷ ደህና ተበቀለዋለች ማለት ነው። ጥሩ አድርጋ ተበቅለዋለች። ትስታህል ይስታህል ሰይድ ማለት ነው።
እያቋረጡኝ እኮ ነው። አሁን በጣም በርዶኛል፣ ጉንፋን ይዞኛል። ደግሞ በግድ ነው አሁን ሰራተኞቹ ጋር እየተጣላሁ ራሱ ዝም ያልኩት። እና ውዶች ይህን ይመስላል። Like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እንትን እየቀነሰ ነው፣ ሁሉ ነገሩ እየቀነሰ ነው። ምን እንደሆነ አላውቅም። ቶሎ ደግሞ መግባት አልቻልኩም። ስራ ይዤ ከልጆች ጋር እየወጣሁኝ استراحة حديقة ምናምን እየወጣሁ ልጆችን ይዤ እየወጣሁኝ አልተመቸኝም። ለዛ ነው። እና በጥቅሉ አመሰግናለሁ ሁላችሁንም። አዩዬ በጣም ጎበዝ ብዬሻለሁ። እንግዲህ ሱመያ ደግሞ እያለቀሰ ነው የምትመጣ የኛ ሰው። ለማንኛውም ሱመያዬ ጎበዝ መሆን አለብሽ። እንግዲህ እነሱም እስከ መጨረሻው ማየት አለብሽ። የት አባታ የት እንደሚደርሱ እያቸው። እሱም አንዴ እያሽቃበጠ ነው እንግዲህ ሁለተኛ ሶስተኛ ማግባቱ አይቀርም። እኔ በራሴ በኩል መቼም ልጆች አለኝ። ቤት ልሰራ ነው እዚህ ሀገር የመጣሁት እና ቤት ልስራልሽ፣ ልጆችሽ እናሳድግልሽ፣ ለልጆች ብሎ ነገሩ ልቻልሽ ቢለኝ ወላሂ ነው የምላችሁ እኔ ሰይድ ነው እንዲህ በጣም ነው የሚያስጠላው፣ በጣም ነው የሚያናድደኝ። ወላሂ በጣም ነው የሚያናድደኝ። ይሄ ለትዳር አይሆን ለምን አይሆን? አንድ ሰው ትዳር እኮ ቤቱን አሰማምሮ ልጆቹን ምናምን እንደዛ ነው እንጂ ሴት አግባኝ ብላኛለች፣ ሴት አግባኝ ብላኛለች፣ ሴት አግባኝ ብላኛለች። ሴት ለሴት መሮጡ ምን ይሁን? ሴት ለሴት የሮጠ ወንድ ወንድ ነው እንዴ? አላህ ይስጥር። እሷ ጀሚላ ማነው? ሱመያ ሱመያ አላህ ይስጥር። እነዚህኛዎቹን ደግሞ እየገቡ ይቅመሱ። አልሙሂም ሴቶቹም ደግሞ እኔ አላቅላቸው የሚነካቸው ነገር አለ እንጂ እንደው እሱን ሰው ብሎ የሚያገቡት ለምኑ ነው? ቆመው የቀሩ። ለማንኛውም እኔ አላቅም፣ ብቻ ግን በጣም በጣም ነው የሚያናድዱኝ፣ አናዶኛል። ሰይድ በጣም ነው የሚያናድደኝ። አዩ አሁንም እንኳን ጎበዝ ብዬሻለሁ። በፊት ለነበር እያናደድሽ የመጣሽው አሁንም እንደዚህ መበቀልሽ ደግሞ አሪፍ ነው። ገና ገና ትበቀይዋለሽ ብዬ ተስፋ አደርጋለሁ። በዚህም አታየውም ያለውን ንብረት እንዳዝርፍ ሳታረጊማ እንዳትለቂው እዚህ ባስከፋሽ እና ያለውን ግፍግፍ ሳታረጊውማ አንተ እንዳትየው እንዳትለቂው ማለት ነው። የእሱ ጉብዝና ምንድን ነው ደግሞ? አበዛው እኮ ሁል ጊዜ እየገባ እያሽቃበጠ እያሽቃበጠ እና ሱመያም ደግሞ ተረጋግተሽ ስራ ራስሽ ሀሳቢ ተይው የልጆች አባት ነው ምናምን የምትይውን ተይውና ማለት ነው። የልጆችሽ አባት ቢሆን እሱ እኮ የልጆች እናት ነው ብሎ አላሰበልሽም። ያው በገንዘብ አታለሽ ይሆናል እንጂ በሌላ ምንም ነገር ያደረገልሽ የለም ማለት ነው። እና ይህን ይመስላል የዛሬው ቪዲዮ። ጎበዝ ብያለሁ ሀይዬ በርቺ። ፍራንኮን በጣም ነው ያሳቀኝ። እኔ እውነት አልመሰለኝም አዩ ተገኘች ምናምን ሲሉ prank isinii godhaan jira እያለች በኦሮመኛ ስታወራው በጣም ነው የደነገጥኩት። መጀመሪያ በኦሮመኛ ነው የለቀቁትና ያንን አይቼ በጣም ገርሞ ውሸት ነው እውነት ነው ብዬ እንትን ብዬ ነበረ። አሁን ደግሞ በአማርኛ ለቀውት አገኘሁት ማለት ነው። ለማንኛውም አብሽሩ፣ አመሰግናለሁ። በጣም ጉንፋን ስለያዘኝ ነው እንትን ያለኝ ማለት ነው። ሰው ሁላ እንዴት ይሳካለታል? ባላ እንደ ሁሉ ጊዜ ነው የሚገቡት። ሁሉ ጊዜ ሁሉ ጊዜ ይገባሉ። እኔ ግን አንዱም አልተሳካልኝም። እና አብሽሩ ውዶች አመሰግናለሁ። እንግዲህ ስላለን ቆይታ እዚህ ጋር አመሰግናለሁ ማለት ነው። በጣም ብርድ ነው፣ እኛ ቦታ ብርድ ነው፣ በጣም ብርድ አለ። እና እዩ መምጣቷ ደስ ብሎኛል። እኔማ እየተከታተልኳቸው ነው፣ ወላሂ እስከ መጨረሻ እየተከታተልኳቸው ነበረ፣ እነሱ ምን እንደሚሉ እያየሁ ማለት ነው። ምክንያቱም አብዝተውታል እነሱ ማለት ነው። እናመሰግናለሁ። Bye ቻው።